እንኳን በድጋሚ በደህና መጣችሁ። ባለፈው ካቆምንበት እንቀጥላለን። በዛሬው ቪዲዮአችን የተወሰኑ የ AutoCAD ላይ ስንሰራ ጠቃሚ የሆኑ ነገሮችን እናያለን። በመጀመሪያ ደረጃ እነኚህ የምታያቸው ቁልፎችን ወደ ነበሩበት መጀመሪያ ልመልሳቸው። በግራ በኩል ያለውን ወይም left click አድርጌ ጫን ብዬ ይሄ ነው የምመልሳቸው ወደ ቦታቸው። አንድ circle እሰራለሁ። እንዴት እንደምንሰራ አሁን አሁን ባታውቁት ችግር የለውም። ማሳየት የፈለኩት ሌላ ነገር ነው። ይህን circle እንደምታዩት ከ screen ኑ ወይም ከምንስልበት ውጭ ነው ያለው። AutoCAD ላይ በምንሰራበት ጊዜ ለመንቀሳቀስ፣ በ screen ኑ ላይ ለመንቀሳቀስ የሚጠቅሙ የተለያዩ ቁልፎች አሉ። እነሱ በጣም ጠቃሚ ናቸው። በመጀመሪያ ደረጃ mouse ኣችሁ የመሀል ቁልፍ ወይም ይሄ scroll button የሚባለው left click አለ፣ right click አለ፣ መሀል ላይ ያለው ቁልፍ ካለ እሱ ካለው በጣም ቀላል ነው። እሱን ይዛችሁ ወደ ውስጥና ወደ ውጭ በመሳብ screen ኣችሁ ላይ መንቀሳቀስ ትችላላችሁ ማለት ነው። ወደምትፈልጉበት ቦታ መሄድ ትችላላችሁ። እዚህ ጋር በቀኝ በኩል እንደምታዩት የመንቀሳቀሻ ቁልፎች አሉ። ይሄ እንደምታዩት pan ይላል። እንደ እጅ ነው፣ እንደ መሳቢያ በእጅ ይዞ እንደ ማንቀሳቀስ ነው። ሌሎችም ቁልፎች አሉ። ለምሳሌ ይሄኛው zoom extents፣ የምሰራው በሙሉ በ left click ነው። Zoom extents ማለት በ drawing ተስለው ያሉ object ኦችን ወይም የ drawing ስዕሎችን በሙሉ አንድ ላይ የሚያመጣበት፣ አንድ ላይ የሚሰበስብበት ነው። ለምሳሌ እንደዚህ ቢሆን ይሄኛው በቀኝ በኩል ያለው ክብ አይታይም። ይሄንን zoom extents በሚለው የሚጫንበት ጊዜ ሁሉንም ሰብስቦ ያሳየልኛል ማለት ነው። ከዛ ውጪ zoom window አለ። Zoom window በአራት ማዕዘን ውስጥ left click ያደረጉት፣ አሁንም በአራት ማዕዘን ውስጥ left click፣ left click ሳረግ በዛ በአራት ማዕዘን በመረጡ ውስጥ የሚገኙ ስዕሎችን ያሳየኛል ማለት ነው። AutoCAD ይሄ በብዛት የምንጠቀመው left click ነው። Left click አድርገን right click ስንጨርስ ወይም ደግሞ የትዕዛዙ መጨረሻ ደግሞ በ right click ነው አብዛኛውን ጊዜ የሚሰራው። ይሄ ስንጀምር በብዛት በ left click ነው የምንጀምረው። ከዚህ ውጪ zoom previous የበፊቱን አሳይ የሚል አለ። በፊት የነበረውን እይታ ማለት ነው። እንዲሁም ደግሞ zoom all፣ ይህም እንደ zoom extents ሁሉንም ማሳያ ነው። እንዲሁም zoom scale፣ zoom center፣ እንዲሁም ደግሞ zoom in እና zoom out የሚሉ አሉ። ወደ ውስጥና ወደ ውጭ፣ zoom in ወደ ውጭ ወይም ማተለቅ ነው። Zoom out ደግሞ ማሳነስ ነው። እና እነኚህ የመንቀሳቀሻ ቁልፎች በጣም ጠቃሚ ናቸው። ከአንድ ቦታ ወደ አንድ ቦታ በተለይ scroll key፣ ይሄ የመሀለኛው key ወይም ቁልፍ ከሌላችሁ እነኚህ button ኦች በጣም አስፈላጊ ናቸው። እነኚህ ቁልፎች ላይኖሩ ይችላሉ አንዳንድ ጊዜ። በዚህ command መስመሩ ላይ መጥተን nav bar ብለን ብንጽፍ ከዛ በኋላ on እና off የሚል አለ። አሁን ስለዘጋሁት off ነው። On ሳረገው እዚህ ጋር እንደምታየው ተመልሶ ይመጣል ማለት ነው። አንዳንድ ጊዜ ይሄ command line ኑም ላይኖር ይችላል። Command line ኑ ዝግ በሚሆንበት ጊዜ command line ን ለማምጣት CUI ብለን እንጽፋለን። CUI ብለን ስንጽፍ command line ኑን ለማምጣት ወይም እንደገና ለማሳየት የሚረዳንን እናገኛለን። እዛ ውስጥ drafting and annotation tools የሚለው ላይ ገብተን፣ palettes የሚለው ላይ ገብተን command line የሚል አለ እዚህ ጋ። Show የሚለው ላይ yes ነው፣ no የሚለው ላይ እና apply ያደርጋለሁ። መልሼ ደግሞ yes የሚለውን መርጥና apply ያደርጋለሁ። እንደምታየው command line ተመልሶ መጥቷል ማለት ነው። ይሄ customize user interface ወይም CUI የሚለው ሜኑዎችን፣ ቁልፎችን፣ የማይታዩ ቁልፎችን መልሰን ለማግኘት ይሄኛው box customize user interface የሚለው box ውስጥ ሁሉንም ቁልፎች እናገኛቸዋለን ማለት ነው። ይህን command line ኣችን የፈለግንበት ቦታ ማድረግ እንችላለን። ብዙ ጊዜ ግን ታች እዚህ ጥጉ ላይ left click አድርገን ተጭነን ይዘን እዚህ ጋር መሰካት እንችላለን ማለት ነው። እና የመንቀሳቀሻ ቁልፎች እና ይሄ command line ኣችን በጣም አስፈላጊ ናቸው። ይሄ command line የሚጠቅመው አንድ ስራ በምንሰራበት ጊዜ መረጃዎችን ለማስተላለፍ ነው። በእርግጥ እዚህ ጋር እንደምታዩት እዚህ screen ኑ ላይ ጫን ስል የሚመጣ box ኦች አሉ። እነኛ ላይም መረጃዎች ማስገባት ይቻላል። ግን ይሄኛው command line ላይ የተለያየ አይነት አማራጭ አንድ ነገር በምንሰራበት ጊዜ ሌሎችም አማራጮች ስለሚሰጠን ያንን መምረጥ ስለምንችል በጣም ጠቃሚ ነገር ነው እና የ command line ኣችሁ መኖሩን ማረጋገጥ አለባችሁ። ከሌለም አሁን እንደከፈትኩበት CUI ብላችሁ እዛ ውስጥ ገብታችሁ drafting and annotation ውስጥ palettes የሚለው ውስጥ command line ላይ command line የሚል አለ። Yes ሆኖም ላይታይ ይችላል። መልሳችሁ no አድርጋችሁ መልሳችሁ yes በማድረግ እና apply በመጫን command line ኣችሁን ማግኘት ትችላላችሁ። Command line ኣችሁ ካለ ደግሞ navigation bar ኣችሁ በቀላሉ nav bar ብላችሁ በመጻፍ ከዛ በኋላ ማጥፋት ወይም ማብራት ትችላላችሁ ማለት ነው። ጥሩ፣ የመንቀሳቀሻ ቁልፎችን ካየን እንዲሁም ደግሞ የ command line ካየን የ coordinate system አለ AutoCAD። በሂሳብ እንደተማርነው ማንኛውም ስዕል ሲሰራ የሀሳብ መስመር አለው። የ X መስመር፣ የ Y መስመር እንዲሁም ሶስት dimensional ወይም ይዘትን የምንሰራ ከሆነ Z ም ይኖረዋል ወደ ውስጥ ማለት ነው። እና ለጊዜው እኛ የምንሰራው two dimensional ወይም በአንድ ገጽ ላይ ያለ ንድፍ ስለሆነ የ X እና የ Y መስመር ብቻ ነው የሚያስፈልገን እና በ 2D ነው የምንሰራው ወይም two dimensional system ነው የምንጠቀመው። AutoCAD ሁለት አይነት የ coordinate system አለው። Absolute ማለት በሁለት አይነት መንገድ coordinate ኦችን ማስገባት እንችላለን። የመጀመሪያው absolute coordinate። Absolute ማለት ትክክለኛውን coordinate ማስገባት ማለት ነው። ለምሳሌ አንድ መስመር ቢኖረን መስመሩ ከ0 0 እስከ 4 4 የሚሄድ ከሆነ መጀመሪያ 0 0 4 4 እንላለን ማለት ነው። ወይም ደግሞ ከ1 1 ጀምሮ 2 2 የሚያልቅ ከሆነ 1 1 2 2 እንላለን። በሌላው መንገድ ደግሞ ንጽጽር አለ። በንጽጽር ደግሞ ሁለተኛውን coordinate ስናስገባ ከመጀመሪያው coordinate በተነጻጻሪ እናስገባለን ማለት ነው። ይሄንን በሰፊው በሚቀጥለው ቪዲዮአችን እናያለን። ለዛሬው እዚህ ጋር ይበቃናል። አመሰግናለሁ።